ወላጆች መልካም አርአያ በመሆን ሀገር አሻጋሪ ትውልድን መስራት ይገባቸዋል ሲሉ የደብረ ብርሃን ዩኒቨርሲቲ የስነ ልቦና መምህር ተናገሩ። ብዙሃነትን የሚቀበልና የሚያስተናግድ ሀገር ተረካቢ ትውልድን ለመፍጠር ቤተሰብ የሚኖረው ሚና የማይተካ ነው ብለዋል። ስነ ጊዮርጊስ ከበደ አነጋግሯቸዋል።
ሀገር የቤተሰብና የማህበረሰብ ድምር ውጤት ነው። ሀገርን ለመስራት ቤተሰብን መስራት ተቀዳሚው ጉዳይ ነው። ቤተሰብ የትውልድ መሰረት የሚጣልበት ትልቅ ተቋም ነው። የደብረ ብርሃን ዩኒቨርሲቲ የስነ ልቦና ትምህርት ክፍል መምህርና የተማሪዎች ሙያ ማሻሻያ ኦፊሰር ዶክተር ተድላ ኩታዬ።
ቤተሰብ መሰረታዊ የሆነ ማህበራዊ ተቋም ነው። ለልጆች እድገት መሰረታዊ የሆኑ ነገሮች የሚጣሉበት፣ ማንነት የሚገነባበት፣ እንደ አጠቃላይ ለሁለንተናዊ ስብዕናቸው መሰረታዊ የሆኑ ዋና ዋና አመለካከቶች፣ እሴቶች፣ እውቀቶች፣ ክህሎቶች ብሎም አጠቃላይ ማንነቶች ወይንም መለያ ባህሪያት የሚገነቡት፣ ሞዴል የሚደረጉት ያው ከቤተሰብ ጀምሮ ነው። እንደ አጠቃላይ የሰው ልጅ የአካባቢው የማህበረሰብ ውጤት ነው ይባላል። ግን ከዛ ውስጥ የመጀመሪያውና ወሳኙን foundation ቤት ሲሰራ መሰረት ወሳኝ እንደሆነ ሁሉ ለልጆችም ማንነት፣ ለሁለንተናዊ ማንነታቸው መሰረት የሚሆነው ቤተሰብ ነው።
በቤተሰብ ውስጥ የተለያዩ ልዩነቶች መፈጠራቸው ተጠባቂ ጉዳይ ነው። ወላጆች የተፈጠሩ ልዩነቶችና ችግሮችን የሚፈቱባቸው መንገዶች ደግሞ አዎንታዊ አሊያም አሉታዊ ተጽዕኖ እንደሚኖራቸው ይታመናል።
ሁለቱ ሰዎች የመጡበት ባህል አለ፣ ቋንቋ አለ፣ እምነት አለ፣ አስተዳደግ አለ። ስለዚህ ቤተሰብ ውስጥ ሁልጊዜ ልዩነት ይኖራል። በልጆች መካከል፣ በእናትና አባት መካከል ያ ልዩነት አለ፣ ሁሌ ይኖራል። ስለዚህ መፍትሄው ምንድን ነው? ያንን ልዩነት እንዴት ነው የምናየው? ያንን ልዩነት እንዴት ነው የምናስተናግደው የሚለው ነገር ወሳኝ ነው ማለት ነው። ለልጆች አስተዳደግም እንደ ቤተሰብም ጥሩ ቤተሰብ ለማስቀጠል እነዚህ ጉዳዮች ወሳኝ ናቸው። ስለዚህ በአጠቃላይ ያ ቤተሰብ ልዩነቱን የሚያይበት፣ ልዩነትን የሚያስተናግድበት፣ ለልዩነት የሚሰጠው ትርጉም ለልጆች ስብዕና ግንባታ በጣም ወሳኝ ነው። ስለዚህ ቤተሰብ ይህንን ልዩነት የሚያስተናግድበትና የሚያይበት መንገድ አሉታዊም አዎንታዊም አስተዋጽኦ አለው ማለት ነው።
ወላጆች ለልጆቻቸው መልካም አርአያ መሆን ከቻሉ ብዝሃነትን የሚያስተናግድ ትውልድና ሀገርን ለመገንባት ይቻላል ይላሉ የስነ ልቦና መምህሩ።
እንደው እንዳጠቃላይ ዋናው ምንድን ነው? በቃ ልዩነትን የሚያከብር፣ ለልዩነት እውቅና ከአክብሮት የሚሰጥ እና ወደ ጋራ ወደ ተሻለ ሀሳብ የሚመጣ። ለዚህ ደግሞ የመጀመሪያው መፍትሄ open communication ወይንም ነፃና ግልጽ ውይይት፣ ሌላው empathy ወይንም የሌሎችን ስሜት መጋራት ነው። ሌላው ዝግጁነት፣ የአእምሮ ዝግጁነት ከሌላው ለመማር፣ መልካም ስብዕና ያለው አባት፣ መልካም ስብዕና ያለው እናት፣ ባል ሚስቱን የሚያከብርበት ቤት፣ እናት ወይም ሚስት ባሏን የምታከብርበት ቤት ሲሆን በቃ ይሄ lesson ነው። ብዙ መናገር የማያስፈልግ። እዛ ቤተሰብ ልጆች role model የሚያደርጉት ያንን ነው። መልካም አርአያ በመሆን ጥሩ ቤተሰብ መፍጠር፣ ለልጆችም ጥሩ ብዝሃነትን፣ ልዩነትን የሚያስተናግድ እንዲህ አይነት family መፍጠር ይገባናል ማለት ነው።
በየዓመቱ በፈረንጆቹ ግንቦት 15 ዓለም አቀፍ የቤተሰብ ቀን ይከበራል። ብዝሃነትን መቀበል ቤተሰብን ማጠናከር የዘንድሮው ዓለም አቀፍ የቤተሰብ ቀን መሪ መልእክት ነው።